የሶስተኛ ክፍል ጠቅላላ ፕሬዚደንት ነኝ።
Miss President።
አቤት።
Security አለሽ?
የሚያሳዝንክ ነገር የለኝም።
የኢትዮጵያ ዘመናዊ ምግቦች ሶስት ጥሪልኝ።
ሽሮ።
ዘመናዊ ምግቦች ሽሮ።
እና አልጫ ምስር።
አልጫ ምስር፣ አልጫ ምስር። እንደዚህ ቢያስረዱኝ ፊዚክስ 100 የማመጣውን ድሮ።
ግን አልተማርክም።
እኔ ሚስጥሩ ምንድን ነው?
ኮኮናት።
የሚበላ ነገር ነው? ይበላል?
ይበላልም ይቀባልም።
አዎ፣ ለምን በላው አላገኘንም እኛ፣ ለዛ ነው።
በስማም በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን።
የዛሬ እንግዳችን አሜን ቴዎድሮስ፣ አሜን ቴዎድሮስ። አሜን፣ ደህና ነሽ? ቆይ ቆይ፣ ፀጉርሽን ለብቻ ሰላም ልበለው። ቆይ፣ ቤት ጋር ነው? የት አለ? በዚህ ጋር የአሜን ቴዎድሮስ ፀጉር። እንዴት ነሽ? ደህና ነሽ? እንዴት ነሽ? እግዚአብሔር ይመስገን። ቁጭ በይ። እንኳን ደህና መጣሽ። አሜን ቴዎድሮስና ፀጉሯ መጥተዋል። ዛሬ እንግዶቻችን ናቸው። ያው ፀጉር ምግብ ይፈልጋል በነገራችን ላይ። አሁን ያቺ ልጅ አይሻት ፀጉሯ ልክ እንዳንቺ ነው። ችግሩ እሷ ገዝታ ነው። ልዩነቱ ይኸውልሽ፣ እሷ ገዝታ ነው፣ ያንቺ ጸጋው ነው።
እግዚአብሔር ነው የሰጠኝ።
አይ እናስመረምርሻለን ግን።
እሺ ንካው።
እስቲ እዚህ እኮ አይደለም፣ እዚህ ነው የሚነካው እኮ፣ እዚህ አይደለም እኮ። እኛ እኮ እናውቃለን እኮ። እስቲ ጉብታ ምናምን የለም፣ smooth ነው። ሚስጥሩ ምንድን ነው?
ኮኮናት።
የሚበላ ነገር ነው? ይበላል?
ይበላልም ይቀባልም።
አዎ፣ ለምን በላው አላገኘንም እኛ፣ ለዛ ነው። ሙሉ ስምሽን እስከ ምንዥላትሽ ንገሪኝ።
አሜን ቴዎድሮስ አጽብሃ ኪዳነ።
ስንት ዓመትሽ ነው?
9።
ከየት ነው የመጣሽው?
ከኦስተን ቴክሳስ።
ከገቢዎች ነው የመጣሽው?
ቴክሳስ ነው ያልኩት።
ቴክሳስ ነው ያልሽው? እሺ ቴክሳስ። የት ነው የምትማሪው እዛ?
Idea Round Rock Tech።
አይደለ? ወንዲራድ ነው ያልሽው?
Idea Round Rock Tech።
በአማርኛ በይልኝ።
በአማርኛ።
በአማርኛ ማለት ቀስ ያለ እንግሊዝኛ ማለት ነው።
Idea Round Rock Tech።
እሺ። Round Rock Tech። ምድር ትሽከረከራለች እንዴ?
አትሽከረከርም። ዓለም ነው የምትሽከረከረው።
ምድርስ ቆማን የምታያት እሺ፣ ዙረታም እያለች ማለት ነው አይደለ? ዝም ብላ ስትዞር አይደክማትም?
አይደክማትም። ለምን ሰዎቹ አይሰማቸውም። አሁን እየዞረች ነው።
አሁን እየዞረች ነው።
አዎ ይሰማሃል?
አሜን ደግሞ ትፎክሪያለሽ እንዴ? አሁን እኔ ቁጭ ብያለሁ። ምኗን የምዞረው?
አይሰማህማ።
አሁን እየዞረች ከሆነ እኔ አሳይኝ gravity ን በእናትሽ፣ የት አለ?
Gravity አለካ። Gravity ኧረ በእናትህ ተው።
Gravity በእናትሽ አስተዋውቂኝ።
አይታየህም ግን አለ አንተ ላይ።
እንዴ እንዴት? ለምን እንደማላየው? ለምን ምኑ ጋር ነው ያለው?
አየር ውስጥ።
አ?
አየር ውስጥ አትፍራ። አሁን gravity ባይኖር እንጀራ መብላት አትችልም።
ለምን?
እንጀራ ይቀመጥልሃል፣ አንተ ግን ወደ ላይ ያስወጥሃል።
እኔ ወደ ላይ ሄዳለሁ።
ወደ ላይ ወደ ላይ ወደ ላይ እስከ ሰማይ ድረስ።
እያየሁት እንጀራውን እሄዳለሁ እየራቀኝ ተው ተው ና ተው ና ተው እየተባለ ማለት ነው።
አዎ።
አሃ የሚገርም ነው በእውነት። እንደዚህ ቢያስረዱኝ ፊዚክስ 100 የማመጣውን ድሮ።
ግን አልተማርክም።
እኔ አይደል ስታይኝ እንደዛ ነው የሚመስለው አይደል?
አስተምርካለሁ፣ ችግር የለም።
እሺ እኔ ቆንጆ። የኢትዮጵያ ዘመናዊ ምግቦች ሶስት ጥሪልኝ።
ሽሮ።
ዘመናዊ ምግቦች ሽሮ።
እና አልጫ ምስር።
አልጫ ምስር፣ አልጫ ምስር ዘመናዊ ምግቦች። እሺ።
ቀይ ስር።
እ?
ቀይ ስር።
ቀይ ስር። እንደውም ከሶስቱ ዘመናዊ ቀይ ስር ነው በጣም። ከባህላዊ ምግቦች የአልጫ ድንችን አሰራር ተናገሪ።
መጀመሪያ ድንች ትገዣለሽ። ከዛ በኋላ
Okay፣ ማነች የምትገዛው?
አንተን።
እኔን?
አዎ፣ ድንቹን ይላጣል።
ይላጥ?
አዎ።
አይ አንዳንዴ ቪታሚኑ ልጣጩ ላይ ነው ያለው ይላል አበሻ።
ወይኔ ጉዴ።
ጉድ ፈላ ዛሬ።
ድንች ትገዛለህ።
ገዛው።
ከዛ በኋላ ትልጠዋለህ ቆዳን።
ቁራውን?
አዎ።
ቁራ አለው እንዴ ድንች?
አዎ።
ድንች ቁራ አለው?
ቆዳ አለው።
ቆዳ?
አዎ።
ኦ ድንች ቆዳ አለው። እሺ።
ከዛ በኋላ ቆዳውን ትልጥና ትከትፋለህ።
ጎበዝ፣ እሺ።
ከዛ በኋላ ወጥ ትሰራለህ።
እንዴት ነው ወጥ የሚሰራው? እንዴ ወጥ ትሰራለህ?
ወጥ ትሰራለህ እኮ አይባልም። ወጥ እንዴት እንደሚሰራ detail process ኡን ንገሪኝ።
ምን ወጥ ነው የምትሰራው?
ድንች አልጫ ነዋ እንዴ! ድንች አልጫ ላይ እኮ ነን።
ድስት ታመጣና ድስቱ ላይ ዘይት ታደርግበታለህ።
ድስት ነው የማመጣው መጀመሪያ። ከየት መጥቶ?
አመጣለሁ።
እሺ እኔ እናት አንቺ ካመጣሽልኝ።
ከዛ በኋላ ጨው ምናምን ታደርግበታለህ።
እሺ ጨው ችግር የለም ኢትዮጵያ ውስጥ።
ጨው ዋናው ነገር እኮ ነው።
ጨው ዋናው ነገር ነው። አፍዴራ የኛ ነው።
ከዛ በኋላ ወጡ አላውቅም እንዴት ነው የሚሰራው።
በጣም የሚገርም ነው። አይ በእውነት 50 ኪሎ ሜትር አድክመሽኝ ጓዜን ይዤ መጥቼ አስቤዛዬን መክተፊያዬን ይዤ መጥቼ አላውቅም እንዴት እንደሚሰራ ማለት ነውር ነው እንዴ! እዚህ ድረስ የደከምኩበት ስሪ። አሁን አልጫ ድንች በልተሽኛል አየር ላይ ችግር የለውም። ለሰው ግን ምን ስታደርጊ ነው ደስ የሚልሽ?
ለድሃ ሰው ብር መስጠት በጣም ነው የምወደው።
አቤት ውሸት! ሰተሽ ታውቂያለሽ?
አዎ።
መቼ?
አንድ ጊዜ ከበገና ስመለስ።
ትማሪያለሽ?
አዎ እማራለሁ።
የት?
ምሳሌ ትምህርት።
በገና መደርደር በ9 ዓመትሽ እየተማርሽ ነው?
ዛሬ ደርድርካለሁ።
ለእኔ?
አዎ በኋላ ነው ግን።
እሺ እኔ በአንቺ እድሜ ቆርኪ ነበር የምደረድረው። ልቀቂው! ምን ነው ነፃ እኮ ነው አትከፊም። አዎ እንዲህ በደንብ ፍልቅልቅ ብለሽ ሳቂ። እና ለሰው ምን ስታደርጊ ነው ደስ የሚልሽ ስልሽ በገና ከበገና ስመለስ አልሽኝ። እሺ
እና ብዙ ሰው ቁጭ ብሎ ይለምናሉ። ከዛ ላይ ያሳዝኑኛል በጣም።
እሺ እሺ
እና ማሚ ብር ስጭኝ እላታለሁ።
እሺ።
ከዛ ላይ ብሩን ትሰጠኝና እሰጣቸዋለሁ።
አንቺ ሰው ምን ሲያደርግልሽ ነው ደስ የሚልሽ?
ታናሾቼ እኔን respect ሲያደርጉኝ እና በትምህርቴ ስሸለም።
ሲያከብሩሽ። ተሸልመሽ ታውቂያለሽ?
አዎ የሶስተኛ ክፍል ጠቅላላ ፕሬዚደንት ነኝ።
ይቅርታ እስካሁን ክፉ ነገር ተናግሬ ታስቀየምኩሽ፣ ይቅርታ።
አይ አላስቀመኝም። ከአምስት ሰው ጋር ተወዳድሬ እኔ አንደኛ ወጥ።
አምስቱ ማን ማን ናቸው የተወዳደሩት አብረውሽ?
ጃዝሚን።
ፈረንጅ?
አዎ ሁሉም ፈረንጅ ነው።
ቃል ከአራት ፈረንጅ ተወዳድራ ከፈረንጅ ተወዳድራ ነው ልጃችን አንደኛ ያወጣችው። እነ ትራምፕን እነ ጆርጅ ቡሽን አሸንፋ ነው ፕሬዚዳንት የሆነችው። Mister President ምናምን እያሉ security አለሽ?
Miss President ነው።
Miss ይቅርታ፣ እንግሊዝኛ ያው እንግሊዝኛ የፊልም እንግሊዝኛ ነው ያለን። እስቲ grammar የሚባል ነገር አጥና እስቲ ጋሽ እሸቱ። Miss President security አለሽ?
አቤት። የሚያሳዝንክ ነገር የለኝም።
Security ለአንቺ አይመድብም እንዴ የአሜሪካ መንግስት?
እኔ ነኝ ፕሬዚደንቱ የአሜሪካ።
You are the president። እንደ ኦባማ ወደፊት እንደውም
ኦባማ ፕሬዚደንቱ አይደለም። አሁን የሚያሳዝንክ ነገር አዎ እሱ ወጣና ትራምፕ ገባ።
አሁን ይሄ የሚያሳዝነኝ ነገር እሱ
ማንም አልወደደውም፣ ወጣ። ከዛ በኋላ አሁን ደግሞ ባይደን ገባ።
ትራምፕ ማንም አልወደደውም።
ማንም።
በስመ አብ ምን አድርጎ ነው እንደዚህ ጥምድ ያደረጉት?
በኮሮና ጊዜ ማስክ አታርጉ። እንዴት ታመን ፈልገን እኮ ነው።
እሺ ባይደንስ እንዴት ነው ማስክ አድርጉ ይላል አይደለ?
አዎ ማስክ አድርጉ። አዎ።
ውጭ ሀገር ዋናው አፍ መሸፈኛ ነው። እኛ ሀገር ዋናው ሆድ መሸፈኛ ነው። ፕሬዚዳንት ስትሆን ዋናው ከማስኩ ስር ነው። እኛ ጨዋታችን እዚህ ጋር የሚያስደርገን ካለ እንመርጣለን አይደል? የሚያስደርግ
አንተ ግን በረዶ እዚህ ዘንቦ ያውቃል አይደል?
ከስንት አንድ ቀን ፍልቅ ያለች በረዶ ስናይ ቀውጢ ነው የምናደርገው። በረዶ ዘነበ፣ በረዶ ዘነበ።
ምልክ ነገር
የእናንተ በረዶ እንዴት ነው እስኪ ንገሪኝ።
ወፍራም ነው።
ወፍራም ነው አይደል?
ሲወጣ ቁጭ ይላል፣ ሲከመር አንድ ላይ ትልቅ ነው።
አዎ አስፓልት ነው ይመስለው፣ ይጋገራል።
አዎ እና ከቤታችን አንወጣ።
አትወጡም። እናንተ ሀገር በረዶ ሲባል ቤቱን አልብሶ መንገዱን አልብሶ መኪናውን አልብሶ ነው።
አዎ ከዛ በኋላ አዋሬ ስንሄድ ሽሮ ሜዳ ሄደን በጣም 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 በረዶ ያደረገ ነበር።
እሺ
ከዛ ልጆቹ ይወስዱና
እሺ እሺ። እኛ ሀገር በጣም በረዶ ካለመኖሩ የተነሳ ማለት ነው ሲመጣ በቃ already ምግብ የሚመስለው አለ። ደግሞ በረዶ ላይ እንትን ጨው ይነሰንሱበታል አሉ። እውነት ነው?
እንዳያንሸራትት።
አዎ፣ እንዲቀልጥ። እዚህ ሀገር ያው ጨው ነስንሰን አንምረውም፣ በእንጀራ ነው ድብን የምናደርገው። በረዶ አይበላም ልጆች፣ እንጥላችሁ ይወርዳል፣ ጉሮሮ ያማል። በረዶ አይበላም። ይሄን ጸጉርስ ይሄ ጸጉርሽንስ የሰጠችሽ ማነች?
ማሚ እና ባባ እና እግዚአብሔር።
አይደለ? አካቶ ትምህርት ይላል። ይሄን ሰውን ማክበር ያለብን ምን ሲኖረው ነው?
ምንም መኖር የለበትም። ለሰው የሚያስፈልገው ፍቅርና ሰላም ነው።
እንደዛ ነው። ግን እኔ ግን ሳየው አሁን ብዙ ሰው ቆሽሻ ልብስ ከለበሽ አያከብርሽም።
ስርዓት አይደለም። ለምን እነሱም ሰው ናቸው።
ሰውን የፈጠረው ማን ነው?
እግዚአብሔር።
ሰውን የማጥፋት ኃይል ያለው ማን ነው?
እግዚአብሔር።
አሁን ግን ምድር ላይ ብዙ ሰዎችን እያጠፋቸው ያለው ማን ነው?
ሰው።
እግዚአብሔር የፈጠረውን ፍጥረት ሰው ሲገለው እግዚአብሔር ምን ይላል?
10ሩ ትእዛዞቹ አንዱ አትግደሉ ነው።
አትግደሉ።
አዎ።
ታዲያ ለምንድን ነው ሰው ዝም ብሎ ሰው የሚገለው?
10 ትእዛዞቹ አይሰሙም።
ከአንድ ብሔር ሶስት ሰው ሞተ ሲባል ማለት ነው ከሌላ ብሔር ያሉ ሰዎች ምን ይሰማቸዋል?
አሁን እኛ በጣም ነው ያሳዘነ። ግን አንዳንድ ሰው ግን ይላሉ።
ሰው ሞተ ሲባል ይላሉ።
አዎ ምን ቸገረን እኛ አይደለም የሞተ ነው ነው የሚሉት።
ልክ ናቸው። ምን ቸገራቸው?
ኧረ እባክህ አንተ አይገባህም። ሰው ማለት እኮ አገር ነው።
እኮ እኔ አሁን ከእናንተ ብሔር ሶስት ሰው ቢሞት እኔ ምን ቸገረኝ?
የባሰ አታምጣ። ኢትዮጵያዊ አይደለህም? የት ነው የምትሄደው?
እኔ እንጃ እኔ የት እንደሚሄድ። አይ በቃ ይቅርታ፣ ሁሉም ሰው መኖር አለበት። ከዚህ በኋላ አንድ ሰውን ቢሞት ያገባኛል፣ ይቆረቁረኛል።
አዎ።
አንድ እናት ልጅ ለመውለድ ምን ያህል ጊዜ ይፈጅባታል?
9 ወር።
እናት ልጇን ለመውለድ ስታምጥ ምን ይሰማታል?
በጣም ይዘገነናታል።
አንድ እናት አምጣ ከወለደች በኋላ ልጇን ለማሳደግ ምን ያህል ዋጋ ትከፍላለች?
ለምግቡ ትከፍላለች፣ ለልብሱ ትከፍላለች፣ ከዛ በኋላ ለምናምኑ ትከፍታለች።
እሺ። እሺ። እሺ።
ከዛ በኋላ ሲታመም ሆስፒታል ትወስዷለች።
እውነት?
በጣም ነው የምትጨነቀው።
እውነት?
ህፃን ልጅ ሲሆን ደግሞ በጣም ነው የምትጨነቀው። ለምን ህፃን ልጅ ነዋ።
እንደዚህ ዋጋ ከፍላ አንድ እናት ያሳደገችው ልጇን ማለት ነው አንድ ክፉ ሰው ለመግደል ቢፈልግ ስንት ደቂቃ ይፈጅበታል?
2 ያዘጋጃል። ከዛ ፒው ያደርጋል።
እንደዚህ የለፋችበትን ልጇን አንድ እናት በ2 ደቂቃ ውስጥ ስታጣ ምን ይሰማታል?
ታለቅሳለች። ልቧ በጣም ነው የሚከፋት።
ታዲያ እናት እንደዚህ የሚከፋት እንደዚህ የምታዝን ከሆነ እንደዚህ ለፍታ ያሳደገችውን ልጇን ሰዎች እንደ ቀልድ የሚገሉባት ለምንድን ነው?
ክፉ ስለሆኑ።
ለምንድን ነው ሰዎች ክፉ የሚሆኑት?
ሲቀኑ እና መቅናት ግን ቆንጆ አይደለም።
ሰውን የሚሳደብ የሚያፈናቅልና የሚደባደብ ሰው በልጅነቱ ምን እያየ ያደገ ነው?
በልጅነቱ ጦርነት ያየ፣ boxing ያየ፣ እንደዚህ የሚጣሉት ሰው ያየ ነው የሚያደርገው።
አደለ? ምን መሆን ነው ግን የምትፈልጊው አንቺ?
ዶክተር።
እሺ ዶክተር አሜን፣ ለሀገራችን ፍቅራችንን የምንገልጽላት በማውራት ነው ወይስ በመስራት?
ምን ያደርጋል ወሬ?
አደለ? ወሬማ አገር ጨረሰ ወሬ። ሆዴን እየቆረጠኝ ነው እኔም።
ላክም?
አዎ።
እሺ።
ሆዴን ቆርጦኛል በጣም ሆድ ቁርጠት እንዲያው ይሸቀሽቀኛል። እንዲህ ነው የሚያደርገኝ። እንዲህ እንዲህ ወደ ጎን ወደ ጎን ይለኛል።
እንትን ያስፈልግሃል።
ምን?
ሆድክ ላይ መድኃኒት እንሰጥሃለን።
እሺ ዶክተር፣ ልጠጣው? ሙሉ ልጠጣው?
አይ ሙሉን አይደለም።
አይ እኔ ሙሉ ይጣፍጣል። እስኪ እንዳለ በጠጣውስ?
ወይኔ ጉዴ!
መሞቴ ነው?
አይደለም። ምንም አትሆንም።
ምንም አልሆንም። ምንም አልሆንም። እሺ ዶክተርዬ፣ ምንድን ነው ግን ያመመኝ?
ሆድክ
ውስጥ ምንድን ነው የሆነው?
ስትበላ ስትበላ ቦታ አጣና ቦታ ሲያጣ ደግሞ
እኔ በጣም ነው የምበላው፣ አውቀሽልኛል ህመሜን።
ጉድጓዱን ገባበትና
ጉድጓዱ ይሄ እምብርቴ ውስጥ
እዚህ ጋር አዎ፣ እምብርቴ ውስጥ ወጣበት።
ምግቡ እምብርቴ ውስጥ ገባ።
አዎ።
እሺ።
ስለዚህ እንወስድካለን ከዛ አዎ፣ እና እናውጣልሃለን።
ቁንጣን ይዞኝ ነው። ታወጪልኛለሽ ቁንጣኔን? እሺ ዶክተር፣ በመርፌ ነው የሚወጣው?
አይ በመርፌ ያለ መድኃኒት እንወስድና እናሸዋለን። በመርፌም እንችላለን።
እሺ ዶክተርዬ፣
ከዛ ለመብላት ትችላለህ እንደገና።
እግዚአብሔር ይስጥልኝ ዶክተርዬ፣ አመሰግናለሁ ዶክተርዬ። ዛሬ ድግስ ሄጄ እኮ ነው ሰው ድግስ እንጂ ቤትማ እንደዚህ በልቼም አላውቅም ከተወለድኩ።
ጥሬ ስጋ ነው የበላኸው?
አዎ ጥሬ ስጋ አገኘው ብዬ ይህን ጥሬ ስጋ እንደው ጎምጄ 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 ለቀኩት።
ጥሬው ነው የበላኸው?
ጥሬውን ነው የበላሁት።
ጥሬ ስጋ ቆንጆ አይደለም።
ልክ ነሽ። በጣም ውድ ነው፣ ውድ ነው። ስር ይነቅላል። በጣም ዋጋው ውድ ነው። 1000 ብር።
እንጀራ ብላበት።
እሷ ከኔ ጋር ትሄዳለች። እግዚአብሔር ያክብርልኝ፣ እግዚአብሔር ይባርክሽ፣ ያሳድግሽ።
በቃ ቁጭ። አሜን፣ አሜን።
ፕሬዝዳንት መሆን ትፈልጊያለሽ እንዴ?
ፕሬዚዳንት እኮ ነኝ።
ነሽ?
አዎ።
ግን የሀገር ፕሬዝዳንት መሆን ስታድጊ ትፈልጊያለሽ?
አዎ።
ሁለቱ አብሮ ይሄዳል?
ይሄዳል።
እንዴት?
ለምን ፕሬዚዳንት ሆኜ ማከም እችላለሁ።
አንቺ ጋር የሚመጣ በሽተኛ ታድሏል። በፕሬዝዳንቷ የሚታከም በሽተኛ ነው የሚሆነው።
አዎ።
ከዶክተርና ከፕሬዝዳንት ስራ የሚበዛበት ማን ይመስልሻል?
ፕሬዚዳንት።
እንዴት?
ፕሬዚዳንት እኮ የአገር ነው። ዶክተር ግን የራሱ ቦታ አለው።
Perfect። አሜሪካ ስትኖሩ አኩኩሉ ከማን ጋር የምትጫወቺው?
ከአያቴ ጋር።
እ?
እናት በጣም ነው ከሷ ጋር መጫወተው።
የሚገርም ነው። እንደዚህ ቆንጆ የሆንሽው በማወተሽ ነው?
በእናቴ።
የተወደዳችሁ፣ ወደ መጨረሻው የስልክ ጥያቄ ከመሄዳችን በፊት አስደናቂዋ አሜን በገና ልደርድርላችሁ ብላናለች።
በስማም በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በጌቴሴማኒ ባታክልት ቦታ፣ በጌቴሴማኒ ባታክልት ቦታ፣ ለእኛ ሲል ጌታችን ባለም ተንገላንታ፣ ባለም ተንገላንታ፣ አዳም እና ሔዋን ባጠፉ ጥፋት፣ አዳም እና ሔዋን ባጠፉ ጥፋት፣ በእኛም ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ጠራራ፣ መስቀል ተሸክሞ ሲወጣ ጠራራ፣ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። ድንግል አልቻለችም እንባዋን ልትገጣ፣ ድንግል አልቻለችም እንባዋን ልትገጣ፣ እያየች በመስቀል ልጇ ሲንገላንታ፣ ልጇ ሲንገላንታ፣ በአምላክነቱ ሳይፈርድባቸው፣ በአምላክነቱ ሳይፈርድባቸው፣ እንዲህ ሲል ጸለየ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው።
የሚደንቅ ነው። ምን ያህል ጊዜ ነው የፈጀብሽ ይሄን ለመማር?
12 ቀን።
ብቻ?
አዎ። እና አበባ በገና አስተማሪን በጣም ማመሰግን እፈልጋለሁ። በጣም አጭር ጊዜ እንዳስተማራችኝ። Hello መንጌ፣ Donkey Tube ድንቅ ልጆች ላይ ነኝ።
Hello. Okay.
እና ጥያቄ ልጠይቅህ ነው።
ጥያቄው እንግዲህ በድንቅ ልጆችን ስፖንሰር አድርጎ ያቀረበላችሁ ዳሽን ባንክ ያዘጋጀው የ2000 ብር ሽልማት አለ ዛሬ።
እሺ።
የወይዘሮ ፋንታ ያለሙ ማሪኝ እናት ሀገር የተሰኘ ለእናትሽ የሚሆን ምርጥ መጽሐፍ ትሸለሚያለሽ።
እሺ።
ሰነፍ እረኛ
ሰነፍ እረኛ
ከሩቅ ይመልሳል።
ከሩቅ ይመልሳል። ከሩቅ ይመልሳል። በትክክል ተመልሷል። ሰነፍ እረኛ ከሩቅ ይመልሳል።
በጣም አመሰግናለሁ መንጌ።
ሽልማትሽን እናበረክታለን። ቆመን እንጨባበጣለን። ጎበዝ። ዳሽን ባንክ የ2000 ብር ሽልማት፣ የዶንኪ ቲዩብ ሰርተፍኬት፣ ማሪኝ እናት ሀገሬ ወይዘሮ ፋንታ ያለሙ መጽሐፍ ነው። እናቴ ነች የጻፈችው። ዋንጫ ነበረ ስላለቀብን ነው።
አመሰግናለሁ በጣም።
ፕሬዚዳንትም ዶክተርም ሆነሽ ኢትዮጵያን የተሻለች ሀገር ለማድረግ እንድትበቂ እግዚአብሔር በቸርነቱ ያግዝሽ።
አሜን።
እወድሻለሁ።
እኔም እወድሃለሁ።
ልጆቻችሁ ለኢትዮጵያ ድንቅ ነገር ያበረክታሉ። ሀሳብ ካላቸው፣ ችሎታ ካላቸው በዚህ ስር ባለው ስልክ አሁኑኑ እየደወላችሁ አስመዝግቧቸው። እናመሰግናለን።